ሲቪክ ማህበር ነኝ የሚል ካለ ምን ምንድን ነው የእሱ ስራ? ስለዚህ ሙስሊም ማህበረሰብ የወሰደውን አቋም መውሰድ አለበት። እሱ ብቻ አይደለም። የሃይማኖት ድርጅቶች ምን እየሰሩ ናቸው? ሲቪክ ማህበረሰብ ናቸው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ውጭ ሀገር ያሉ ጳጳሳቶች እኮ በሙሉ እዚህ ውጭ ያሉት እኮ እንዳይገቡ ወንጀል ተፈላጊዎች ናቸው እኮ ተብለዋል። አሁን በአሁኑ ሰዓት ላይ ምን የቱ ነው? ፓስተሮቹ ናቸው? እነዚህ አብይ ጴንጤ ነው ብሎ የሚያምኑ ሰዎች ናቸው። በጣም ተሳስቷል። አብይ ጴንጤ አይደለም። አብይ ጴንጤ ያለመሆኑን በደንብ ሊረዱ ይገባል። ጴንጤ ማለት የክርስቶስ ተከታይ፣ የክርስቶስ ኢየሱስ ክርስቶስን እንደ ግል አዳኛው አድርገው የተቀበለ የክርስቶስ ተከታይ ነው ጴንጤ ማለት። ጴንጤ ማለት ያ ነው። ስለዚህ እሱ የብልጽግና ወንጌል ነው። ይሄ ብልጽግና ወንጌል የሀብታም ወንጌል የሚባል ነገር የለም። በነገሪ ላይ የወንጌል ሀብታም የሚባል ነገር የለም። ምን አይነት ideology እንደሆነ አላውቅም። ስለዚህ የክርስቶስ ወንጌል ነው። ክርስትና ወንጌልም ብልጽግና የሚባል ነገር የለም። ወንጌል የክርስቶስ ብቻ ነው። ስለዚህ በዚህ የሚያምኑት ያልተረዱት በሙሉ ያልተረዱት የፕሮቴስታንት ሃይማኖት ተከታዮች በጣም በተሳሳተ መንገድ ላይ ናቸው ያሉት። አብይ የኢትዮጵያ ጠላት መሆኑን አውቀው አማራውንም በዚህ አይነት በድሮን ነው እንዋጋለን ብሎ በድሮን ጀምሯል። ይሄ ዓለም አቀፍ ሕግን የተተላለፈ በገዛ ወገን ላይ በገዛ ሕዝብ ላይ በጀትና በድሮን መምታት የጦር ወንጀለኝነት አንዱ መስፈርት ነው። ከዚህ ቀደም በትግራይ ላይ ይሄ ተከናውኗል። አሁንም በድጋሚ በዚህ እወጣለሁ ብለው እዛ ላይ ነው ያለው እየተንገዳገደ ያለው። ስለዚህ ፋኖ ተጠናክረው ባለው ሁኔታ ላይ አሁን በሚያደርጉት ትልቅ ትንቅንቅ ትንሽ ከገፉ ሁሉም ቦታ ላይ ያለው ይነሳል። አዲስ አበባም ማመፁ አይቀርም። ከዚህ በላይ ምንም አይደርስበትም። ስለዚህ እነዚህን ክፉዎቹን ማባረር ብቻ አይደለም። እኔ የምለው አንድ ነገር አለ። እነዚህ በፍርድ ላይ ፍርድ ፊት ላይ ቆሞ ትክክለኛ ፍትህ ማግኘት አለባቸው። ፍትህ ለኢትዮጵያ የሚገባው መንገድ ማግኘት አለበት። ፍትህ ላይ ከዛ በኋላ በኢትዮጵያ ጉዳይ ላይ ኮሚሽነሮች ናቸው፣ በሹመኞች ናቸው፣ የኮሚሽነር ማዕረግ ያላቸው ናቸው፣ ደሞዝተኞች ናቸው። ከመንግስት ገንዘብ የሚቆረጥላቸው የመንግስት አነሰላቸው አንሶባቸዋል ብለው ደግሞ ከ UNDP ገንዘብ እንዲያገኙ ተደርጎ በመንግስት በኩል በመንግስትነት እነዘኞቹ ባደረጉት recommendation መሰረት ገንዘብ የሚያገኙ ትልቅ ገንዘብ የሚያገኙ ኑሯቸውን ስራዬ ብሎ የጀመሩ ሰዎች ናቸው። ይሄ እነዚህ አብዛኛዎቹ ደግሞ የብልጽግና አባል ናቸው እና የብልጽግና አባል ያልሆነ እዛ ውስጥ ካለ እኔ አላውቅም፣ ግን የብልጽግና አባል ናቸው። በፍጹም አገርን ለማዳን ለህዝብ በጭራሽ የተመሰረተ አይደለም። ይሄ ሊታወቅ የሚገባ እንደውም እነዚህ ሰዎች ከነ አብይ በላይ ባደረጉት ወንጀለኞችን ለመከላከል፣ ወንጀልን ለመከላከል፣ ወንጀለኞችን ለማዳን ባደረጉት ስራ የሚጠየቁበት ጊዜ ይመጣል። እኔ እሱ ነው የሚጠብቀው። እነዚህ ሰዎች
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ እንደወትሮ ሁሉ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ከሆኑት ዶክተር ሸዋፈራው ኩራቱ ጋር እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን ዶክተር ሸዋፈራው ኩራቱ፣ እንደምን ሰነበቱ? እንኳን በድጋሚ ተገናኘን።
እግዚአብሔር ይመስገን። እንኳን አብሮ ያቆየን ሀብታሙ። Thank you።
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ በተለይ በደቡብ አካባቢ ያሉ እንቅስቃሴዎችን በወላይታ ዞን አካባቢ ያው አስቀድመው እንግዲህ የክልል ጥያቄ ይቀርብ ነበር፣ እሱ አልተሳካም። ከዛ በኋላ እየተወሰዱ ባሉ እርምጃዎች ግን በአጠቃላይ ደቡብ ወደ አራት ወደ ተከፋፈለው ክልል አካባቢ ከፍተኛ የበጀት እጥረት አለ። በተቃራኒው ደግሞ ለፌዴራል መንግስት በሚል በጫና ከአካባቢዎቹ ከፍተኛ በጀት እየተሰበሰበ ነው። ይሄ እርስ በርስ የሚጋጭ ነገር ይመስለኛል። ሰው ግብር በግዳጅ ይከፍላል። ነገር ግን ትምህርት ቤት የተዘጋበት፣ የመንግስት ሰራተኛ የተባለ የመምህር የተባለ ደሞዝ የሚያጣበት፣ ጤና ጣቢያ አንዳንዶቹ ቦታዎች ላይ በፈረቃ ደሞዝ የሚሰጥበት ሁኔታ ውስጥ ያለበት ሂደት አለና በአጠቃላይ አሁን በደቡብ አካባቢ ጥያቄ ያቀረቡ ሰዎች ላይ ማሳደድ እንቅስቃሴዎች ያሉ ሁኔታዎች ምን ይመስላሉ? እዛ አካባቢ ያለው ሁኔታ ምን ይመስላል? አጠቃላይ ሀገራዊ ሁኔታውን ከመነጋገራችን በፊት።
ጥሩ ነው ሀብታሙ፣ ብዙ ጊዜ ስለ ደቡብ አንስተን ተነጋግረናል። ደቡብ ላይ የመንግስት ሰራተኛ ደሞዝ ካልተከፈለ ወደ 4 ወር እንደዚህ እየገፋ ነው ያለው። ከዚህ የተነሳ ሌሎች እንደሚያደርጉት ሐኪሞቹ፣ መምህራኑ፣ የመንግስት ቢሮ ሰራተኞች የቀን ስራ ለመስራት እንደተገደዱ ነው የሚነገረኝ የሚሰማው። ደቡብ ኢትዮጵያ አስተዳድራለሁ፣ ክልል መሪ ነኝ የሚሉ ሰዎች እንዴት አድርጎ ለመምራት እንደሚችሉ ሲያቅታቸው እንደሚሰማ፣ ወላይታ ውስጥ በተደጋጋሚው ለሁለት ጊዜ ሰላማዊ ሰልፍ የወጡትን ሰዎች የመንግስት ሰራተኞችን አስሯቸዋል። ግማሹን ደብድበው ሰባብረው ጥለዋል ይባላል። መቀጣጫ እንደሆነ አንዱን ለሌላ መቀጣጫ እንደሆነ እያደረጉ ነው ያሉት እና ሌሎችም ዞኖች በዚህ አይነት ሁኔታ ላይ ናቸው ያሉት እና ይሄ የሚያሳየው አንድ መንግስት የመንግስትነት ባህሪ quality መንግስትን መንግስት የሚያሰኘው ለመንግስት ሰራተኛ ደሞዝ መክፈል ሲችል፣ ግብር በትክክለኛው መስመር ላይ ታክስ መሰብሰብ ሲችል፣ ለህዝብ ሊደርስ የሚችለውን ለህዝብ ማግኘት ያለባቸው ነገሮችን ማሟላት ሲችል ነው መንግስትን የሚያሰኘው። እነዚህ ግን ከዛ ውጪ ሆነዋል። ስለዚህ መንግስት እንደሌለ አድርገን ያንን እንውሰድና ያሉት በጋሪዮሽ ስርዓት ውስጥ ናቸው ያሉትና ደቡብን እንግዲህ የሚሄዱበትን ቦታ ስላጡ ግማሹ በእግር ወደ ደቡብ አፍሪካ ይሄዳል ይባላል። በዚህ አይነት ሁኔታ ላይ ነው ያለው። ስደትን ግማሹ በእግር ጀምሯል። እንዲህ አይነት ሁኔታ አለ እና ጨለማ ነው ለደቡብ ጨለማ ነው። ይህንን ብሎ ማለፉ የተሻለ ይመስለኛል።
ዶክተር ሸዋፈራው እንግዲህ ወልቂጤ ላይ ከዚህ ቀደም ያው በቅርቡ የመሳሪያ ግምጃ ቤት ተሰብሮ ሳይቀር ጠመንጃ የተዘረፈበት አለ። እንግዲህ በከፍተኛ ደረጃ ህዝብ ላይ የሚደርሱ ጫናዎችን ተከትሎ ራስን ለመከላከል የሚወሰዱ እርምጃዎች እያደጉ የመጡበት፣ በተለይ አንዴ በኦነግ ሸኔና አብይ አህመድ፣ አንዴ በኦሮሚያ ልዩ ኃይል ከኦሮሚያ ክልል ከተባለውም አልፈው ከሲዳማ ጋር በሚያዋስን አካባቢዎች ተደጋጋሚ ትንኮሳ ማድረግ፣ ሐዋሳን ለመጠቅለል እቅድ አውጥተው በከፍተኛ ደረጃ እየሰሩ ያለበት እንቅስቃሴ፣ ሌሎቹንም እንግዲህ አርባ ምንጭ አካባቢም እንደዚሁ የሚያደርጓቸው እንቅስቃሴዎች አሉና አጠቃላይ ባለው ሁኔታ ውስጥ ግን ህዝቡ ይሄ የስርዓቱ ችግር ነው፣ ስርዓቱ እየፈጠረ ያለው ጉዳይ ነው፣ እዛ አካባቢ ያሉ አመራሮች የሚፈቱት ችግር ሳይሆን 4 ኪሎ የተቀመጠው ኃይል የኦሮሞ ብልጽግና ፓርቲ የሚያዘው ገዢው ብልጽግና ፓርቲ በህዝቡ ህይወት ላይ እየተጫወተ አይደለም ወይ? ይህንን ተረድቶ የጋራ እንቅስቃሴ ማድረግ ያልተቻለው ለምንድን ነው? ምክንያቱም ተማሪዎችም መምህራን ደሞዝ ስላልተከፈላቸውና ስራ ስላቆሙ ትምህርት ቤት አቁመው ተማሪዎች እስከ መሰለፍ የደረሱበት አለ፣ እነሱም ተደብድበው የተበተኑበት አለ እና ይሄ ባለበት ሂደት ውስጥ እንደው የሚቻለውን ተቃውሞ እንኳን አድርጎ አስተባብሮ ድምፁን ለማሰማት እንግዲህ ፍርሃት ስላለበት ነው የተሻለ ተቃውሞ ይመጣል በሚል ነው ገና ለገና ደሞዝ ይሰጠን ብለው አደባባይ በሰላማዊ መንገድ የወጡ መምህራንን የመንግስት ሰራተኞችን መደብደብ ማሳደድ የተጀመረውና አብዛኛው ሰው ግን ለጥያቄው ድጋፍ ሰጥቶ በጋራ የሚወጣ ከሆነ ስርዓቱ እየተሽመደመደ ነው የሚሄደውና ያንን ማድረግ ያልተቻለው ለምንድን ነው?
እሱን ሀብታሙ እሱን በውል እንዲህ ነው ብዬ ለመግለጽ አልችልም። ለምንድን ነው ህዝቡ እንደዚህ የምለው? ህዝቡን እንደምታውቀው ለማስተማር፣ ለማሳወቅ፣ ውስጥ ያሉትንም ሰዎች ለመቀስቀስ፣ ለማገናኘት ሞክረናል። እንግዲህ አማራጭ ያጡትን ደግሞ አማራጭ እንዲያገኙ አድርገን ከፋኖ ጋራ እንዲገናኙ፣ እነሱም እርስ በርሳቸው ተፈላልገው በሌላ በሌላ መንገድ classmate ኦች የሆኑት በስራ የሚገናኙት በመገናኘት ከፋኖ ጋራ እንቅስቃሴ እንደሚያደርጉ የደቡብ ልጆች አማራጭ በዛ በኩል ላይ እንደወሰዱ ይታወቃል። ከዛ ውጭ ግን እዛ አካባቢ ላይ ህዝባዊ ተቃውሞ ማንሳት ጉዳት ያስከትሎባቸዋል በብዙ ቦታ ላይ ብዙዎቹን፣ እንዲሁም ደሜ መራራ ነው እያሉ የወሰዱ ዝም ብሎም ያስሩ ስለነበረ እስራትና ከስራ ማግለል፣ ማስራብ፣ በውሃ በተለይ ቤተሰብ መቅጣት እንደዚህ አይነት ጉዳት ስላለባቸው እኔን አይተህ ተቀጣ አይነት ነው ሁሉም ዝም ያለው እንጂ ይሄንን ስርዓት ደግፎ የያዙ አይደለም። ካለኝ ከሚነግሩኝ ከሚያደርሱኝ information ከዚህ ይሄንን ስርዓት ነው ብሎ ተገዝቶላቸው አይደለም። አንገታቸውን ቀብሮ በእምቢታ ውስጥ ነው። ዝምታም እንደ እምቢታ ተብሎ በዛ ላይ ናቸው ያሉትና እሱ ነው እኔም የምረዳው፣ ይህንን ነው የምመስለው። በወልቂጤም ያልከው እዛ አካባቢ ላይ ያሉ ሰዎች ራሳቸውን ለመከላከል መጋዘን እየሰበሩ ፖሊስ ጣቢያዎቹን እንትን እያደረጉ የወሰዱት ጀግንነት ነው። አማራጭ የለውም። እንኳን ሰው ልጅና አውሬም የዱር አውሬም ራሱን ይከላከላል። አንዱ ከአንዱ አንበሳን መከላከል የሚችሉት በህብረት ነው። በዛ አይነት የሚከላከሉ አውሬዎቹም ራሳቸውን ይከላከላሉ። ስለዚህ ያ ማድረጋቸው ትክክለኛ ነው። ሁሉም ያ መንገድ ቢከተልና at least ራሳቸውን ተከላክለው በአብሮ እንትን ማድረግ የሚችሉበት በረሃ የለም። ደቡብ እንደሚታወቀው በረሃ ቦታ የለም። ያ ነው ችግሩ። የጂኦግራፊ አስቸጋሪ ሁኔታዎች ስላሉ ተሰውረው ወጥቶ ገብቶ እንትን የሚያደርጉበት ስለሌለ ያ ይመስለኛል ብዙ ነው የያዘው። ግን በልቡ ሁሉም ሸፍቷል። እንዳልኩት ከፋኖ ጋራ ግንኙነት ያደረጉት እና ልጆቹንም በዛው ወታደር የሆነው በዛው እንዲቀር የሚያደርጉት እንዳሉ አውቃለሁ። ይሄንን ነው የምንረዳው።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። ሌላው እንግዲህ አገራዊ ፖለቲካውን በተመለከተ እንግዲህ በአንድ በኩል እየቀረቡ ያሉ ጥያቄዎች አሉ። በአንድም ሆነ በሌላ መንገድ እዛ ሀገር ላይ ብሔራዊ ተኩስ አቁም እንዲደረግ፣ ምንም እንኳን ጦርነት የጀመረው በጦርነት ስልጣኔን አስቀጥላለሁ፣ አማራን ጨፍጭፌ ንግሴን አስተካክላለሁ፣ ተጨማሪ ኃይል አዝምቼም ቢሆን ጦርነቱን እቀጥላለሁ ብሎ የወሰነው አብይ አህመድ እያደረጋቸው ያሉ እንቅስቃሴዎች አሉ። በምዕራባውያን በኩል እንዲሁ በገደምዳሜ ብሔራዊ ተኩስ አቁም ይደረግ በሚል በቀጥታ የአሜሪካ አምባሳደር ጥያቄ አቅርበዋል። ነገር ግን ከዛ ማግስት ጀምሮ ደግሞ ጦርነቱን ለመቀጠል ያለውን ፍላጎት በግልጽ እያሳየ ነው። ከዛ በፊት የደረሰበት ሰላም ሰላም ይላል። ነገር ግን በተቃራኒው ደግሞ ጦርነቱን ለመቀጠል የወሰነበት እንቅስቃሴ አለና ምናልባት ይሄ ከደርግ መጨረሻም አካባቢ የሚያመሳስለው ነገር አለ። ጦርነትን ብቸኛ አማራጭ አድርጎ ሁሉም ነገር ወደ ጦር ግንባር የሚለው ምን እንዳደረሰ የሚታወቅ ነውና በአብይ አህመድ በኩል በተለይ ሁለቱን እንኳን ሰራዊቶች ማወዳደር እጅግ ከባድ ቢሆንም ይሄ ጨፍጫፊ ኃይል ይዞ ገበሬውን በዚህ ደረጃ እየጨፈጨፈ ሰላማዊ ሰዎችን እያጠቃ ስርዓቱ እየተሽመደመደ የሚሄድበት ግልጽ ማስረጃ እየወጣ ባለበት በጦርነት የሚፈታ አማራጭ አለ ወይ? ምዕራባውያንስ ከዚህ በተለየ በግልጽ ጦርነት ከፋቹን የአራት ኪሎ አገዛዝ ጦርነት አቁም ማለት የለባቸውም ወይ?
ዛሬ አንድ የሰማሁት ነገር አለ ሀብታሙ። እሱ ምንድነው? የአውሮፓ ህብረት አምባሳደር ሁሉም ነገር በመንግስት ነኝ ከምለው በመንግስት እጅ ነው ያለው፣ ለሰላምም ለጥፋትም እጁ ላይ ነው ያለው። መንግስት ይሄንን ሀገር ማዳን መቻል አለበት፣ ለዚህ ሀገር መፍትሄ መፈለግ አለበት የሚለውን focus አድርጎበታል በእነሱ ላይ እና ኢትዮጵያ ያለችበትን ተጨባጭ ሁኔታ አስጊ ነው ብሎ ነው የተናገረው። የዛሬን ነው አሁን እያነሳሁት ያለው። ምዕራባውያን በዚህ አይነት እየሄዱ ነው። እንግዲህ ይሄ ባለፈው የአሜሪካን ቅድም አንተ እንዳነሳው የአሜሪካን አምባሳደር በኢትዮጵያ ጉዳይ ላይ ሰፊ ገለጻ፣ ሰፊ ሊል የሚገባ ዲፕሎማት፣ አንድ ዲፕሎማት ማለት ከሚገባው በላይ ሄዶ ነው ያንን ያህል ቋንቋ የተጠቀመው። በሌላ በሾርኒ የሚነግራቸው ነገሮች በግልጽ ችግሮችን ወዴት እንደሚሄዱ አቅጣጫውን በደንብ አድርጎ ነው ያደረገው። አሁን ግን የአውሮፓም ደግሞ በበለጠ ዛሬ በሰጠው አምባሳደሩ በሰጠው መግለጫ ላይ በሰፊው ይህን ነገር በመንግስት ላይ ትኩረት አድርጓል። መንግስት ላይ ነው የሚለው። እኔ እነሱ ያው ስልጣን ላይ ያለው የፈለገ አይነት ቢሆን መንግስት ብሎ ነው የሚጠሩትና የራሳቸው የሆነ አጠቃቀም አላቸው፣ አባባል አላቸው እና ያንን ተጠቅሞ ነው ዲፕሎማቶቹ እንትን የሚያደርጉት። አውሮፓውያን እነዚህ ምዕራባውያን በኢትዮጵያ ጉዳይ ላይ ያንን ስሰማ ትኩረት ያደረጉ መሆናቸው ይታየኛል። ይህንን ካልኩት በእኛ በኩል ነው። አሁን በእኛ በኩል ያለው ሁኔታ እኛ ራሳችን የትግሉ ባለቤቶች የሆነን እኛ ራሳችን እርስ በርሳችን ውጭ ያለን ውስጥ ከውስጥ ጋር ካለው ጋራ መግባባት ላይ ያልደረስን ምን መሆን እንዳለበት ፖለቲካ ፕሮግራሙ ምንድን ነው ለሚሉ ግልጽ የሆነ ነገሮችን ያልተዘጋጀን መሆናችን አንዳንድ ጉድለቶች ይታያሉ። ጥፋቱ ይሄ ነው ማለት አይቻልም እና አሁን በድሮን ማጥቃት ጀምሯል። ድሮኖች ናቸው አሁን ለአብይ አህመድ ወታደር ሰራዊት የሆኑት እና በድሮን መምታት ጀምሯል ሀብታሙ። እና በጀትና በድሮን አሁን ኦሮሚያ ውስጥ ብታየው ወደዚህ ወደ ግንደበረት አካባቢ በቀል እርምጃ ወንድሞችን ገሏል ብለው አየር ኃይል አዛዥ የሚባለው ሰውዬ የሚያደርገው የሚመታውን ይኸው አሁን ቤተሰቦቹን ሁሉ ማገት ጀምሯል። የሸኔዎቹን ቤተሰብ ሁሉ ልክ እንደ በራሱ እስር ቤት ላይ ለራሱ ወስዶ በራሱ እሱ ባለበት አየር ኃይል ግቢ ውስጥ አግቷቸው ይዟቸዋል። በብዛት ስማቸው ቁጥራቸው ብዙ ነው። የሸኔ የሚባለው የዚህ የኦሮሚያ የኦላ ሰራዊት ቤተሰብ እና ይህንን በዚህ ላይ አድርገን ደግሞ አማራውንም በዚህ አይነት በድሮን ነው እንዋጋለን ብሎ በድሮን ጀምሯል። ይሄ ዓለም አቀፍ ሕግን የተተላለፈ በገዛ ወገን ላይ በገዛ ሕዝብ ላይ በጀትና በድሮን መምታት የጦር ወንጀለኝነት አንዱ መስፈርት ነው። ከዚህ ቀደም በትግራይ ላይ ይሄ ተከናውኗል። አሁንም በድጋሚ በዚህ ወጣለሁ ብለው እዛ ላይ ነው ያለው እየተንገዳገደ ያለው። ስለዚህ ፋኖ ተጠናክረው ባለው ሁኔታ ላይ አሁን በሚያደርጉት ትልቅ ትንቅንቅ ትንሽ ከገፉ ሁሉም ቦታ ላይ ያለው ይነሳል። አዲስ አበባም ማመፁ አይቀርም። ከዚህ በላይ ምንም አይደርስበትም። ስለዚህ እነዚህን ክፉዎቹን ማባረር ብቻ አይደለም። እኔ የምለው አንድ ነገር አለ። እነዚህ በፍርድ ላይ ፍርድ ፊት ላይ ቆመው ትክክለኛ ፍትህ ማግኘት አለባቸው። ፍትህ ለኢትዮጵያ የሚገባው መንገድ ማግኘት አለበት። ፍትህ ላይ ከዛ በኋላ በኢትዮጵያ ጉዳይ ላይ በጋራ ፓራላል ሁለቱን ግራና ቀኝ ሁለቱን ማከናወን አለብን። የኢትዮጵያ ችግር ምንድን ነው? ኢትዮጵያን ለዚህ ያበቃ ማን ነው? ከምን የተነሳ ነው የሚለው ጉዳይ ላይ መነጋገር ከሌለ ታጥቦ ጭቃ ነው የሚሆነውና እሱንም በጋራ ለማከናወን የሚያስችል መድረኮቹ መዘጋጀት አለባቸው። መሰራት ያለባቸው በሁሉ ቦታ ነው። በኋላ ላይ እቤት ያስቀመጠውን አሮጌ ክራባትና ኮት ለብሶ ጡረታ የወጣ ሁሉ እኔም አለው እኔም አለው ቄስና ሼኩ ሳይቀር ምንም ምንም ሳይቀር እኔም እኔም እያለ ወደ የድል አጥቢያ መሮጥ ዋጋ የለውም። እሱ አይሰራም። እንደ ባለፈው ጊዜ አናደርግም። እሱ አይከናወን። ስለዚህ ኢትዮጵያን ለማዳን ራሳቸውን ህይወታቸውን ሰጥተው እየወደቁ እየሞቱ ያሉ ልጆች የነሱን ፈለግ ነው መከተል አለበት። ይሄ የተደበቀ አንገቱን የቀረቀረ ያቀረቀረ በሙሉ መነሳት፣ አንገቱን ቀና አድርገው መነጋገር መስራት መቻል አለበት። ይሄ በውሸት ላይ የተጠመደ፣ በውሸት ላይ የተፈጠረ፣ ከውሸት ላይ ተወልዶ በውሸት ላይ አድጎ የሚሞት ትውልድ በፍጹም ለሀገር አይጠቅምም። ይሄ መቅረት ያለበት ነው በፍጹም። ስለዚህ የዛሬ ጥቅም ለዛሬ የሚያገኙ ጥቅም ለዛሬ ለጥቅም ብሎ ለመተዳደሪያ ብሎ የሚያደርጉ ሰዎች ከኢትዮጵያ ላይ በሀገር ስም ከመነገድ እጃቸውን ማንሳት አለባቸው። ሚዲያን ጨምሮ ስማቸውን መጥራት ይችላሉ። የሚያገኙትን ገንዘብ ልክ መጠየቅ ማንሳት ይቻላል። ስለዚህ እኔ እነሱ በሄዱበት መንገድ እነሱ ያደረጉትን ልክ አላወራም። በእኔ አያምርብኝም። ማንም ኢትዮጵያዊ ያውቃል። በተለይ ዲያስፖራ ያውቃል። ለገንዘቡ ተጠያቂ የሚሆኑትን ሰዎችን ተጠያቂ ማድረግ መቻል አለበት። ለፍልፎ በልፍለፋ የሚያገኙት ገንዘብ አገር እናድናለን በሀገር ምክንያት ነው የሚሉ ሰዎች፣ አምታቶ የሚሄዱ ሰዎች ይህንን መንገድ ማቆም አለባቸው። ትግልን ያዳክማሉ፣ ሌላውን ይጎዳሉ። ለዚህ ነው ትኩረት እነሱ ላይ የማደርገው። ይሄ መሆን የለበትም። ስለዚህ እኛ የምንለው እየወደቁ ደማቸውን እየገበሩ አጥንታቸውን እየከሰከሱ ህይወታቸውን እያጡ ያሉ ሰዎች እነሱን እንዴት አድርገን ነው የእነሱን ስራ መስራት የምንችለው? ለነሱ የሚሆን ስራ እሱ ላይ ነው focus ማድረግ ያለብንና ቀላል አይደለም። ጠላት ራሱን ለመከላከል የማያደርገው የማይሰራው ስራ የለም። እሱን እንከላከል።
እሺ ዶክተር ሸዋፈራው፣ ሌላው እንግዲህ በተደጋጋሚ በአንድ በኩል የሚነሳው ይሄ ሀገራዊ ምክክር ኮሚሽን ብዙ ብለውበታል። እርሶም የሽግግር ፍትህ ይባላል። እንግዲህ ዛሬም ተቃዋሚዎች ሰብሰብ ብለው ይህንኑ ተቃውሞ መግለጫ እስከ ማውጣት የደረሱበት እንቅስቃሴ አለና በሌላ በኩል ግን ምዕራባውያን ደግሞ ይህንን እንደ ብቸኛ አማራጭ አድርጎ የዲፕሎማሲ አነጋገር እየተጠናከረ የመጣበት ነው። ባለፈው የአሜሪካ አምባሳደርም ይህንኑ አንስተዋል እና በተለይ ብሔራዊ ምክክር አለ ወይ? ሰሞኑን በኦሮሞ ብልጽግና ፓርቲ የበላይነት የሚመራው ገዢው ብልጽግና ፓርቲ አብይ አህመድ እንግዲህ በአደባባይ ራሱ አስመራጭና ተመራጭ የሆነበትን እንቅስቃሴ ተከትሎ እንግዲህ ይቃወሙኛል የሚላቸውን ሁሉ እያፈሰ የሚያስር በሀሳብ የማያምን አገዛዝ ባለበት ሂደት ውስጥ አገራዊ ምክክር ኮሚሽን ይደረጋል ተብሎ የነሱን ስልጣን ማራዘሚያ እንቅስቃሴ ምዕራባውያን እንደ አማራጭ አድርገው ለማቅረብ የሚሞክሩበት ምክንያት ምንድን ነው? በእርግጥ ኢትዮጵያ ውስጥ ያለውን ተጨባጭ ሁኔታ ያለማወቅ አይደለምና እስከ መቼ ድረስ ነው ይሄ መንገድ እንደማያዋጣ ግልጽ አድርጎ አስተያየታቸውን መስጠት ወይም በሌላ ኢትዮጵያዊ በኩል የሚቀርበውን ሀሳብ ማድመጥ ያልቻሉት? አገራዊ ምክክር ኮሚሽን የሚባል አለ ወይ? በአብይ ቁጥጥር ስር እንዲህ አይነቱን ነገር ማሳካት ይቻላል?
ይሄ በፍጹም የማይቻል ነገር መሆኑን ከዚህ ቀደም ብዙ እንዳልከው ብዙ ጊዜ ብለናል። ከማንም በፊት ቀደም ብለን ይሄንን አንስተናል። እነዚህ ሰዎች በመጀመሪያ ሹመኞች ናቸው። የአብይን ዘመን ለማራዘም አብይን ለመጠበቅ ምስለኔ የሆነው ከላይ ህዝብን እንዲያስቱ ለማሳቻ ለአሳች ስራ የተሰጣቸው ኮሚሽን ነው ብሎ ነው የሰየማቸው። በመሰረቱ እነዚህ 40 ናቸው፣ 12 እነዚህ በእውነቱ በሙሉ ኮሚሽነሮች ናቸው። ኮሚሽን እንዴት ነው ያ ሁሉ ኮሚሽነር የሚሆኑት? ምንም ዋናው ኮሚሽነር እገሌ ነው ብሎ መስፍንን ቢሰይሙ በሙሉ ኮሚሽነሮች ናቸው፣ በሹመኞች ናቸው፣ የኮሚሽነር ማዕረግ ያላቸው ናቸው፣ ደሞዝተኞች ናቸው። ከመንግስት ገንዘብ የሚቆረጥላቸው፣ የመንግስት አነሰላቸው አንሶባቸዋል ብሎ ደግሞ ከ UNDP ገንዘብ እንዲያገኙ ተደርጎ በመንግስት በኩል በመንግስትነት እነዘኞቹ ባደረጉት recommendation መሰረት ገንዘብ የሚያገኙ ትልቅ ገንዘብ የሚያገኙ ኑሯቸውን ስራዬ ብሎ የጀመሩ ሰዎች ናቸው። ይሄ እነዚህ አብዛኛዎቹ ደግሞ የብልጽግና አባል ናቸው እና የብልጽግና አባል ያልሆነ እዛ ውስጥ ካለ እኔ አላውቅም፣ ግን የብልጽግና አባል ናቸው። በፍጹም አገርን ለማዳን ለህዝብ በጭራሽ የተመሰረተ አይደለም። ይሄ ሊታወቅ የሚገባ እንደውም እነዚህ ሰዎች ከነ አብይ በላይ ባደረጉት ወንጀለኞችን ለመከላከል ወንጀልን ለመከላከል ወንጀለኞችን ለማዳን ባደረጉት ስራ የሚጠየቁበት ጊዜ ይመጣል። እኔ እሱ ነው የሚጠብቀው። እነዚህ ሰዎች ኢትዮጵያ ላይ የኢትዮጵያን ጉዳይ ለማወያየት፣ ለማነጋገር፣ ለመወሰን ስልጣንም የላቸውም፣ አልተሰጣቸውም። ስልጣንም የለም ብሏል እኮ አብይ። እነሱ ሰው ነው አወያይተው አራግቦ ነገሮችን አራግቦ መተው ብቻ ነው እንጂ ምንም መሆን አይችሉም ብሎ እኮ አብይ በግልጽ ተናግሯል። ስለዚህ ምንም ስልጣንም አቅምም የላቸው። አንድ ምክክር ኮሚሽን ወይም ስልጣን የሚሰጣቸው ሰዎች በዚህ አይነት ሁኔታ ላይ የሚሰሩ ሰዎች ወንጀለኛውን አንተ ወንጀለኛ ነህ አቁም ማለት መቻል አለባቸው። አንተ ይህንን አድርጋል ወንጀለኛው ማን ነው ብሎ ሊጠየቅ የሚገባውን መጠየቅ መቻል አለባቸው። ማስጠየቅ፣ ፖሊስን ማዘዝ አለባቸው። እነዚህ እኮ ፖሊስ ማዘዝ ቀርቶ እንደው ምንም ነገር ልክ አብይ ያለው ነው የሚያደርጉት። ስለዚህ እነዚህ የአብይ እድሜ የሚያስቀጥሉ ላና ለብልጽግና መከላከል የነሱ protection ናቸው። ስለዚህ እኔ ከዚህ ጋራ በእነዚህ ጉዳይ ላይ እነዚህን በወንጀለኝነት ነው መመልከት ያለብን እንጂ ምክክር ኮሚሽን ተብሎ መጠራቱ ነውር ነው፣ ለኢትዮጵያ ነውር ነው። ለኢትዮጵያ ይሄ ኢትዮጵያን እናፈርሳለን፣ ኢትዮጵያን እንደዚህ እናደርጋለን፣ ኢትዮጵያ ትፈርሳለች የሚሉ ሰዎች እነሱ ይፈርሱታል። ኢትዮጵያ አትፈርስም። ኢትዮጵያ ሕዝብ አይፈርስም። አሁን ባለው ሁኔታ ኢትዮጵያ አትፈርስም። እነዚህን ነው ማፍረስ ያለብን። ምክክር ኮሚሽን ስላልከኝ ምክክር ኮሚሽን አይደለም። ይሄ የአብይ መከላከያ ነው። የአብይን የሚከላከሉ መከላከያዎች ናቸው። ሀብታሙ፣
ከልብ አመሰግናለሁ ዶክተር ሸዋፈራው። ሌላው እንግዲህ በፋኖ በኩል የአማራ ህዝብ ራሱን ለመከላከል የሚያደርጋቸውን እንቅስቃሴዎች አሉ። በሌላ በኩል ያለው ሁኔታውን ቆሞ የመመልከት ነገር እንዲቀር አገራዊ አደጋው ለሁሉም ደረጃ በደረጃ የማይቀር መሆኑን እንግዲህ አልፎ አልፎ ጥሪዎች ሲቀርቡ ነበር። ከቅርብ ጊዜ ወዲህ ደግሞ በጎ አመለካከቶች በአንድም ሆነ በሌላ መንገድ ራስን የመውቀስ ሁኔታዎች ሁሉ አሉና እንግዲህ መቀመጫውን ዋሽንግተን ያደረገው የሰሜን አሜሪካ የኢትዮጵያ ሙስሊሞች ንቅናቄ ህብረት ትላንት ያወጣውን መግለጫ እኛም በዜና ለማካተት ሞክረናልና ሙስሊሙ ማህበረሰብ እስከ መቼ ድረስ ነው ዝምታችን? ከድምጻችን ይሰማ ጀምሮ ያኔ ለፍትህ፣ ለነጻነታችን፣ ለእኩልነት ስንታገል ነበር። ዛሬ ምን ተገኝቶ ነው ዝምታችን የሚል፣ በሙስሊሙ ስም ደግሞ አንዳንድ አብረው ከነ አብይ ጋር እሳት ለመጫር የሚሞክሩት እነሱን ሁሉ እስከ መውቀስ የደረሱበት እንቅስቃሴ አለና በተለይ ሲቪክ ማህበራት እንደዚህ ድምጻቸውን የሚያሰሙበት ሀገራዊ አንድነት ለማምጣት የሚቻለው አማራ እንዲህ እየተጨፈጨፈ ቆሞ እንደ ሲኒማ በመመልከት ሳይሆን ሁሉም የራሱን አስተዋጽኦ እንዲያደርግ ተደጋጋሚ ጥሪ ሲቀርብ ቆይተዋልና በዚህ ረገድ እንደው ሌሎች ሲቪክ ማህበራትስ በውጭ ሀገር ያሉ ተገቢውን ሚና መወጣት የለባቸውም ወይ? አሁን የተለያየ ብሔር እንወክላለን፣ የተለያየ ብሔር እንወክላለን የሚሉ ፖለቲካ አደረጃጀቶች በተጨማሪ ሲቪክ ድርጅቶችም እንደዚህ በግልጽ ወጥተው ማውገዝ የለባቸውም ወይ በአብይ አህመድ እየተፈጸመ ያለውን የዘር ጭፍጨፋ?
ሀብታሙ፣ እዚህ ጋር አንድ ነገር ማንሳት ፈልጋለሁ። የዚህ የብሔር ፖለቲካ ብሔሬን ወክላለሁ የሚሉ ሰዎች የብሔር ፖለቲካ ያመጣውን ጣጣ እያዩ ነው መሰለኝ፣ እየታየ ነው መሰለኝ። ይሄ ለኢትዮጵያ ብቻ ሳይሆን ለዓለም አንድ እንደ ትልቅ ምሳሌ ሆኖ ነው መውጣት ያለበት። የብሔር ፖለቲካ ነው አሁን የኢትዮጵያን እያጠፋት ያለው፣ ትውልድን እየገደለ ያለው፣ አገርን እየበተነ ያለው የብሔር ፖለቲካ ነው። ይሄን የብሔር ፖለቲካ በአስቸኳይ ነው በህግ መታገድ የሚቻልበት ደረጃ ላይ ካልደረሰ፣ ውሳኔ ተሰጥቶበት፣ በፖለቲካው ላይ ውሳኔ ተሰጥቶበት በህግ መጠየቅ ካልተቻለ አስቸጋሪ ነው የሚሆነው። ስለዚህ ብሔር ፖለቲካ ይዘው እኔ በብሔሬ ተደራጅቼ ፖለቲካውን አራምዳለሁ የሚሉት አካላት ካሉ ስጋት ነው። ይሄ በጣም ትልቅ ስጋት ነው። አማራ ራሱ ወዶ አይደለም። የአማራ ፋኖ አሁን ወዶ ሳይሆን ተገዶ ነው። ሰው ስላጣ ነው። ሁኔታው ስለጠፋበት ወዶ አይደለም፣ አምኖበት አይደለም። ግዴታ ስላስገደደ አማራ እየሞተ፣ በአማራ ላይ ግፍ እየደረሰ፣ ግፍ ብቻ አይደለም፣ አማራ እንዳይኖር ከናካት እንዳይኖር ከላይ ትግራይ ከታች ኦሮሞ ሳንዱች አድርጎ ሰው እየወቃ ዘር ባለበት ቦታ እያባረረ እየገደለ እንደ ዱር አራዊት ሰው መሆኑ ቀርቶ እንደ ዱር አራዊት በተቆጠረ ጊዜ ነው አማራ ተብሎ ፋኖ የተነሳው እንጂ ይሄ እኔ እስከሚገባኝ ድረስ የብሔር ፖለቲካ አደገኛ መሆኑን ያውቁታል። የብሔር ፖለቲካ በዓለም ላይ የተወገዘ ነው። መለስ ዜናዊ ነው ያመጣው። ህወሓቶች ናቸው ያመጡት። በዚህ ጉዳይ ላይ ተጠያቂዎች ናቸው። እኛ አሁን በነገሪ ላይ እየሰራን ካለነው አንዱ መሰረቱን የያዝነው ከዛ ላይ ነው። የብሔር ፖለቲካ አምጥተው ለዚህ ያበቁን የወንጀሉ ባለቤቶቹ ህወሓቶች ናቸው፣ ትህነግ ነው ብለህ በሚል በደንብ ይዘናል። በህግ ፊት መቅረብ የሚችሉበት ሁኔታ ውስጥ እንዲሄዱ የመጀመሪያው ደረጃ በዛ ላይ ነው። ይሄን ነው ለ genocide መንገድ የከፈቱት እነሱ ናቸው። ስለዚህ እኛ አንተ ባነሳው ጉዳይ ላይ የሲቪክ ማህበረሰብ ማህበር መደራጀት ይቻላል። ማህበር ይቻላል። ማህበር ሲቪክ ነው። ማህበር ሲቪክ ድርጅቶች መቼም ቢሆን ከፖለቲካውን መቆጣጠር መቻል አለባቸው። ፖለቲከኞቹን መገሰጽ አለባቸው። ፖለቲከኞቹን ዝም ማሰኘት አለባቸው። መፈራትም አለበት። ሲቪክ ማህበረሰብ ነው። ሲቪክ ማህበረሰብ ደካማ በሆነበት ሀገር ላይ እንዲህ አይነት ነገር ይፈጠራል። ልክ ነው። ስለዚህ እኔ እስከሚገባኝ ድረስ ውጭም ብኖሩ ውስጥ በድፍረት ውጭም ብኖሩ ውስጥ ይሄ ነገር ማድረግ መቻል አለባቸው። እኛ ራሳችን ያደራጀናቸው 25 የሲቪክ ማህበራት ታላላቅ የሚባሉት ኢትዮጵያ ውስጥ ካሉት ትልልቅ የሚባሉት ከኛ ጋራ እኛ ባለፈው ኢትዮጵያ በነበርን ዘመን የዛሬ 3 ዓመት በፊት ያደራጀናቸው አሉ። ግን እንዲነኩ እንዲጠፉ ስላልፈለገን ነው እየተነጋገረን ነው ያለነው። ምን ማድረግ እንዳለባቸው እየተመካከረን ነው ያለነው ከነሱ ጋራ። ነገር ግን እነሱ ያው እንደምታውቀው አማራ ተብሎ ስለሚታፈኑ ለወደፊት ሰው ማጣት እዛ አካባቢ ስላልፈለገን ነው ዝም ያልነው። በእኛ በኩል ግን የምንለዋል ውጭ ሀገር ያለው የተደራጀው ካለ ሲቪክ ማህበር ነኝ የሚል ካለ ምን እየጠበ ምንድን ነው የእሱ ስራ? ስለዚህ ሙስሊም ማህበረሰብ የወሰደውን አቋም መውሰድ አለበት። እሱ ብቻ አይደለም። የሃይማኖት ድርጅቶች ምን እየሰሩ ናቸው? ሲቪክ ማህበረሰብ ናቸው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ውጭ ሀገር ያሉ ጳጳሳቶች እኮ በሙሉ እዚህ ውጭ ያሉት እኮ እንዳይገቡ ወንጀል ተፈላጊዎች ናቸው እኮ ተብለዋል። አሁን በአሁኑ ሰዓት ላይ ምን የቱ ነው? ፓስተሮቹ ናቸው ምናምን እነዚህ አብይ ጴንጤ ነው ብሎ የሚያምኑ ሰዎች ናቸው። በጣም ተሳስቷል። አብይ ጴንጤ አይደለም። አብይ ጴንጤ ያለመሆኑን በደንብ ሊረዱ ይገባል። ጴንጤ ማለት የክርስቶስ ተከታይ፣ የክርስቶስ ኢየሱስ ክርስቶስን እንደ ግል አዳኛው አድርገው የተቀበለ የክርስቶስ ተከታይ ነው ጴንጤ ማለት። ጴንጤ ማለት ያ ነው። ስለዚህ እሱ የብልጽግና ወንጌል ነው። ይሄ ብልጽግና ወንጌል የሀብታም ወንጌል የሚባል ነገር የለም። በነገሪ ላይ የወንጌል ሀብታም የሚባል ነገር የለም። ምን አይነት ideology እንደሆነ አላውቅም። ስለዚህ የክርስቶስ ወንጌል ነው። ክርስትና ወንጌልም ብልጽግና የሚባል ነገር የለም። ወንጌል የክርስቶስ ብቻ ነው። ስለዚህ በዚህ የሚያምኑት ያልተረዱት በሙሉ ያልተረዱት የፕሮቴስታንት ሃይማኖት ተከታዮች በጣም በተሳሳተ መንገድ ላይ ናቸው ያሉት። አብይ የኢትዮጵያ ጠላት መሆኑን አውቀው እነሱም ጭምር ነው። እሱ ለማንም ለማንም የማይበጅ መሆኑን እንዲያውቁ ያስፈልጋል ሀብታሙ። ስለዚህ እነሱም ጭምር ናቸው። እኔ ለእነሱም ጭምር ነው። ይህንን ተከትሎ እንደ ሙስሊም ማህበረሰብ የሃይማኖት ድርጅቶች፣ ሙስሊም ማህበረሰብ እዚህ አሜሪካን ያለው ትላንትና ያወጣው የሃይማኖት ድርጅት ነው። ልክ እነሱ ኦርቶዶክሱም ፕሮቴስታንቱም ይሄ አደገኛ አካሄድ ነው። ስለዚህ ኢትዮጵያ ውስጥ ያለው ሁኔታ ኢትዮጵያውያንን የሚያኖር አይደለም፣ ህዝብ እያለቀብን ነው፣ የእግዚአብሔር ህዝብ እየፈጀ ነው ብሎ ሁሉም በየፊናው መግለጫ ሊያወጡና አቋማቸውን ማሳወቅ አለባቸው የሚል እምነት አለ። ዝም ብሎ ከተኙ ነገ የታሪክ ተወቃሾች ናቸው። ታሪክ ይወቅሳቸዋል፣ ያፍራሉ፣ አንገታቸውን ይቀብራሉ። አንገታቸውን እንዳይቀብሩ በኋላ ይሄ ያ ቀን ይመጣል። ሀብታሙ፣ ያቺ አንገት የሚቀብሩባት ቀን ትመጣለች ትመጣለች። የበላውን የሚተፋበት ቀን ይመጣል። እርግጠኛ ነኝ። የበላውን የሚተፉበት፣ ዘርፎ ቤት ይሄ ኮንዶሚኒየም የወሰዱት ሁሉ የሚያለቅሱባት ጊዜ፣ የማያዩባት ቀን ትመጣለች። እኔ እርግጠኛ ሆኜ ነው እሱን መናገር የምችለው። ሩቅ አይደለም፣ ቅርብ ነው። ይመጣል ያ ቀን እና አመሰግናለሁ ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንደወትሮ ሁሉ እንግዲህ አልፎ አልፎ የምታደርጓቸው ጥረቶች አሉ በዚህ በህጉ ዘርፍ። እሱን በተመለከተ እንግዲህ ወደፊት እንደምንወያይ ተስፋ አደርጋለሁ። ለሰጡን ማብራሪያ ከልብ አመሰግናለሁ። መልካም ጊዜ ይሁንልዎ።
እግዚአብሔር ይስጥልኝ። በነገሬ ላይ ይሄ በዚህ በፋኖ ስም ገንዘብ የሚያሰባስቡ ሰዎች እውነተኛነታቸውን ማወቅ በጣም አስቸጋሪ ነው። ሰጪውም ተቀባዩም የግል ኑሮ ቤት እየገዙ ነው። ሀብታሙ፣ ቤት መኖሪያ ቤት እየገዙ ነውና ገንዘብ ሰብስቦ ሚስት እያገቡ መኖሪያ ቤት እየገዙ ኑሯቸውን እያመቻቹ ነው። ድሮ ያለው ነገር ነውና ሚዲያ ላይ የሚሰሩ ሰዎች ጥንቃቄ የሚጠይቅበት ጊዜ ላይ ነው ያለውና ገንዘባቸውን ሰዎች በአግባቡ መልካም ቦታ ላይ በትክክለኛ መንገድ ላይ ቢጥሉ ይሻላል። ይህንን ዝም ብሎ ለዘረፋ ተዘጋጅቶ ባለፈው በቅንጅት ተበልቷል። እንደገና ደግሞ በግንቦት 7 ላይ የሆነው ነገር ታውቃላችሁ፣ ተበልቷል። ህዝቡ መንቃት ያለበት ገንዘብን አያዋጣ አይስጥ ማለት አይደለም። እሱን ሊታወቅ ይገባል። ትክክለኛ ቦታ ላይ ገንዘቡ መዋሉን ማረጋገጥ፣ ኃላፊነት፣ ተጠያቂነት እነዚህ ያለበት ለዛ ስራ ነው መዋል ያለበት። በኮሚሽን መሰራት የለበት እና ይሄ ሊታወቅ ይገባል ሀብታሙና ይህንን እንደው በጨረፍታ ሳልነካ አላልፍም ብዬ ነው። ስለተሰጠኝ እድል እጅግ አድርጌ አመሰግናለሁ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር። እንደወትሮ ሁሉ እንግዲህ ለሰጡን ማብራሪያ በድጋሚ ከልብ አመሰግናለሁ። መልካም ጊዜ ሁሉ።
እግዚአብሔር ይስጥልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።